አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተሩ አቶ ተመስገን ጥሩነህ በኢትዮጵያ ሀገራዊ ለውጡን ተከትሎ ከስልጣን የተገለሉ አካላት ከተለያዩ ኃይሎች ጋር በመሆን የሀገሪቱን ሰላምና ጸጥታ ሲያውኩ ቆይተዋል ሲሉ የሰጡትን አስተያየት፣ እንዲሁም የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽነር ሚሸል ባችሌት በምዕራብ ወለጋው ጥቃት ዙሪያ የሰጡትን መግለጫ እናደርሳችኋለን። በተጨማሪም የአማራ ምሁራን መማክርት ጉባኤ በምዕራብ ወለጋ ለተፈጸመው ግድያ የኦሮሚያ ክልልና የፌዴራል መንግስት ተጠያቂ በማድረግ ያወጣውን መግለጫ እናስደምጣችኋለን። ለትግራይ አርሶ አደሮች የምርጥ ዘር ስርጭት መደረጉን በሚመለከት የወጣውን መግለጫ ጨምሮ በዚህ ሰዓት የተሰሙ አዳዲስ ጉዳዮችን ይዘናል። አብራችሁን ቆዩ። አቶ ተመስገን ጥሩነህ ከስልጣን የተገለሉ አካላት የሀገሪቱን ሰላምና ጸጥታ ሲያውኩ ቆይተዋል አሉ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በበርካታ ጉዳዮች ላይ የተወያየ ሲሆን በዋናነት ከመከረባቸው ጉዳዮች መካከል የሀገሪቱ ጸጥታና ደህንነት ጉዳይ አንዱ መሆኑን የተመላከተው። ታዲያ የስራ አስፈጻሚ ኮሚቴ አባሉና የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተሩ አቶ ተመስገን ጥሩነህ በኢትዮጵያ ሀገራዊ ለውጡን ተከትሎ ከስልጣን የተገለሉ አካላት በሀገር ውስጥ ካሉና ካኮረፉ እንዲሁም በውጭ ካሉ ኃይሎች ጋር በማበር የሀገሪቱን ሰላምና ጸጥታ ሲያውኩ ቆይተዋል ሲሉ ተናግረዋል።
ከውጭ ያሉ የሀገራችን ታሪካዊ ጠላቶች እንዲሁም ደግሞ ከውስጥ ያሉ የነሱ ተላላኪ ባንዳዎች በጣም በርካታ የጸጥታ ችግር፣ የሰላም መደፍረስ ችግር እንዲያጋጥም ሲሰሩ ነበር። መንግስት ለዲሞክራሲ ስርዓት መስፋት የሰጠውን room ወይም space ያንን እንደ ክፍተት በመጠቀም አንዳንዱም ይሄ ለውጥ ያመጣ ነው እኛ ነን በሚል፣ አንዳንዱ ደግሞ ይሄ ለውጥ ከመጣ በኋላ ተጎዳን በሚል፣ እንዲሁም ደግሞ ከኃላፊነትም ከሚሰራው ስራም ገለል የሚለው እዚያ ውስጥ በማበር የሰላምና የደህንነት ጉዳይ በየጊዜው በጣም አዳዲስ ነገሮች የተለመዱ የሚመስሉ ግን ደግሞ መልካቸውን እየቀየሩ ብዙ ጉዳቶችን ህዝባችን ላይ ሲያደርሱ ቆይተዋል።
ሌላኛው የስራ አስፈጻሚ ኮሚቴ አባሉና የአፋር ክልል ርዕሰ መስተዳድሩ አቶ አወል አርባ በበኩላቸው እየተካሄደው ባለው የሕግ ማስከበር እርምጃ ዜጎች ከመከላከያ፣ ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በትብብር ሊሰሩ ይገባል ብለዋል።
ሰላም ጉዳይ ትልቁ የሰላሙ ትልቁ ባለቤት ህዝቡ ነው። የጸጥታ ችግር ሲፈጠር ደግሞ ትልቁ ተጎጂ ህዝቡ ነው፣ ማህበረሰቡ ራሱ ነው። ስለዚህ አሁን ዋና ከሁሉ በላይ እየተካሄደ ባለው ኦፕሬሽን ከሀገር መከላከያ ጋር፣ ከፌዴራል ፖሊስ፣ ከክልል ጸጥታ መዋቅር ጋር ህዝቡ በቅንጅት በባለቤትነት እንዲሰራ።
የተባበሩት መንግስታት ድርጅት በምዕራብ ወለጋ የተፈጸመውን ግድያ መንግስት እንዲያጣራና እንዲመረምር ጠየቀ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ የኦነግ ሸኔ ታጣቂ ቡድን በአማራ ተወላጆች ላይ በከፈተው ጥቃት ቢያንስ 500 ንጹሐን ሰዎች መገደላቸውን የዓይን እማኞች ተናግረዋል። ጥቃቱን ተከትሎ ግለሰቦች፣ የፖለቲካ ፓርቲዎች፣ በርካታ ሀገራትና የሰብአዊ መብት ተቋማት በጉዳዩ ዙሪያ መግለጫዎችን በማውጣት ላይ ሲሆኑ የመንግስታቱ ድርጅት ሰብአዊ መብት ኮሚሽነር ሚሼል ባችሌት ጉዳዩ እንዳሳሰባቸው በሰጡት መግለጫ ገልጸዋል። ኮሚሽነሯ በመግለጫቸው በኦሮሚያ ክልል ማንነትን መሰረት ባደረገው ግድያ ማዘናቸውን ገልጸው መንግስት ጉዳዩን እንዲያጣራና እንዲመረምር ጠይቀዋል። ድርጅታቸው በአካባቢው ያሉ የዓይን እማኞችን፣ ከግድያ የተረፉ ሰዎችንና ሌሎች መረጃዎችን እንደሰበሰበ የተናገሩት ኮሚሽነሯ ሚሼል ባችሌት ግድያው የተፈጸመው በጊምቢ ወረዳ ቶሌ በምትባል ቀበሌ በሚኖሩ አማራዎች ላይ መሆኑንም አረጋግጠናል ነው ያሉት። በግድያው ሴቶችና ህጻናት ዋነኛ ኢላማ እንደነበሩ ያነሱት ኮሚሽነሯ መኖሪያ ቤቶችና ሌሎች አስፈላጊ ንብረቶች ሁሉ በታጣቂዎች መውደማቸውን ገልጸዋል። በዚህ ጥቃት ሳቢያም ከግድያው የተረፉ ከ2000 በላይ ዜጎች መኖሪያ ቀያቸውን ለቀው ተሰደዋል ያሉት ኮሚሽነር ባችሌት በጥቃቱ መሳቀቃቸውንና የኢትዮጵያ መንግስት ጉዳዩን እንዲያጣራ የዜጎችን የመኖር መብት እንዲያስከብርም ጠይቀዋል። ታጣቂዎቹ ንጹሐንን ከመግደላቸው በተጨማሪ አግተው መውሰዳቸውን በመግለጫቸው ያነሱት ኮሚሽነሯ አክለውም መንግስት ህግ የማስከበር ስራውን እንዲሰራና የታገቱ ዜጎችን እንዲያስለቅቅ አሳስበዋል። በኢትዮጵያ በተለያዩ ቦታዎች በሚከሰቱ ግጭቶች ንጹሐን ዜጎች ሰለባ እየሆኑ መሆኑን የገለጸው ድርጅቱ መንግስት የዜጎችን ደህንነት ሊያረጋግጥ ይገባልም ብሏል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ትላንት ማካሄድ በጀመረው መደበኛ ስብሰባው የህግ ማስከበር እርምጃው ተጠናክሮ እንዲቀጥል አቅጣጫ ማስቀመጡን ገልጿል። በተለያዩ አካባቢዎች የሚኖረው የአማራ ሕዝብ የፖለቲካ ተሳትፎ እንዳይኖረው በመደረጉ ለተከታታይ ጥቃቶች እንደተዳረገ ተገለጸ። የአማራ ምሁራን መማክርት ጉባኤ ከቀናት በፊት በምዕራብ ወለጋ በተፈጸመው ግድያ ዙሪያ ባወጣው መግለጫ የፌዴራልና የክልል መንግስታት በአማራነት ላይ የተዘራውን የተዛባ ምስል ለማስተካከል ባለመፈለጋቸው በተለያዩ የሀገሪቱ ክፍሎች የሚኖረው ሕዝብ መዋቅራዊ በሆነ መልኩ የፖለቲካ ውክልና ተሳትፎ እንዳይኖረው በመደረጉ ለተከታታይ ጥቃት እየተዳረገ ነው ብሏል። የትኛውንም የህብረተሰብ ክፍል በተሟላ ሁኔታ የማይወክሉ አንዳንድ የፖለቲካ ፓርቲዎች፣ የፓርቲ አመራሮችና ልሂቃን ተጨባጭ እውነታውንና የሀገሪቱን ሙሉ የታሪክ ኩነቶች ወደ ጎን በመተው ከረጅም ዓመታት ጀምሮ ለየራሳቸው ጊዜያዊ የፖለቲካ ትርፍ ሲሉ ነገሮችን ሁሉ አዛብተው ሲያቀርቡ ቆይተዋል ነው ያለው ጉባኤው። በመሆኑም በዚህ የተዛባ ምስል ምክንያትም ከሁነቶቹ ጋር ምንም አይነት ግንኙነት የሌላቸው ንጹሐን በየጊዜው ተሰደዋል ሲልም መግለጫው አትቷል። መግለጫው ካለፉት 4 ዓመታት ወዲህ አሁንም ድረስ ያለማቋረጥ በሚያሳዝን ሁኔታ ንጹሐን ህጻናት፣ አረጋውያንና ሴቶች ሳይቀር ሆን ተብሎ በሚቀሰቅስ የጥላቻ እርምጃ በግፍ ተገድለዋል ብሏል። መሰል ጥፋቶች አሁንም ድረስ አልቆሙም ያለው መግለጫው በመንግስት፣ በፖለቲካ ኃይሎች፣ በሃይማኖት ተቋማት፣ በሲቪክ ማህበራትም ሆነ በሌላ አካል ችግሩን ከመሰረቱ ለመቅረፍ እርምጃ ሲወሰድ አልታየም ሲል ወቀሳ አቅርቧል። ጥፋት አድራሾች የሚፈልጉትን ጥፋት በፈለጉት ቦታና ጊዜ በፈለጉት አካል ላይ ፈጽመው መውጣት እንደሚችሉ እየታየ ነው ያለው መግለጫው መንግስት አጥፊዎችን ተከታትሎ እርምጃ ሲወስድም አልታየም ነው ያለው። ከጊዜ ጊዜ ችግሮች ይሻሻላሉ ተብሎ ቢጠበቅም ከመባባስና አሳሳቢ ከመሆን የተለየ ነገር እንዳልታየም ነው ያመለከተው። የተሳሳተው የሐሰት ትርክት እንዲስተካከልና በተለያዩ የሀገሪቱ ክፍሎች የሚኖሩ የአማራ ህዝብ የፖለቲካ ተሳትፎ እንዳይኖረው በመደረጉ ከጥቃት ራሱን መከላከል እንዳልቻለም የምሁራን መማክርት ጉባኤው መግለጫ ያወሳል። የአማራን ህዝብ ለእልቂት እየዳረጉ ያሉት መዋቅራዊ ችግሮች በዘላቂነት እንዲፈቱ የምሁራን መማክርት ጉባኤው አሳስቧል። መግለጫው ከዚህ ቀደም የተፈጸሙ የግፍ ጥቃቶች ፍትህ ሳያገኙ ከሰሞኑ በንጹሐን አማራዎች ላይ የተካሄደው የጅምላ ግድያዎች የኦሮሚያ ክልልና የፌዴራል መንግስት ጥፋቶች ናቸው ብሏል። የፌዴራልና የኦሮሚያ ክልል መንግስታት ለደረሰው ጉዳት ቀጥተኛ ጥፋተኛ በመሆናቸው ኃላፊነታቸውን ባልተወጡ አካላት ላይ ፖለቲካዊና ህጋዊ እርምጃ ሊወሰድ እንደሚገባ ጠይቋል። በትግራይ ክልል ለ15,000 አርሶ አደሮች የምርጥ ዘር ስርጭት መደረጉ ተገለጸ። የዓለም አቀፍ ቀይ መስቀል ኮሚቴ በሀገር አቀፍ ደረጃ የሚያካሂደውን የሰብል ምርጥ ዘር ስርጭት በመጠቀም በትግራይ ክልል በግጭቱ ለተጎዱ 15,000 አርሶ አደሮች ድጋፍ ማድረጉ ተገልጿል። ድጋፍ የተደረገላቸው አርሶ አደሮች በትግራይ ክልል በላዕላይ ማይጨው ከሚገኙ 8 ቀበሌዎችና በማዕከላዊ ትግራይ ዞን በአድዋ ወረዳ ከሚገኙ 4 ቀበሌዎች የመጡ መሆናቸውም ነው የተመላከተው። በዚህም ኮሚቴው ለእያንዳንዱ ቤተሰብ 10 ኪሎ ግራም የጤፍ ዘርና 2.5 ኪሎ ግራም የማሽላ ዘር ድጋፍ ማድረጉን ከዓለም አቀፍ ቀይ መስቀል ኮሚቴ የተገኘው መረጃ ያመለክታል። ይህ በእንዲህ እንዳለ ባለፈው አንድ ዓመት ከ135 ሺህ በላይ ሜትሪክ ቶን የምግብ ነክ ድጋፍ ለትግራይ ክልል መደረጉ ተገልጿል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ ለትግራይ ክልል እየቀረበ ያለውን ድጋፍ በተመለከተ በሰጡት መግለጫ በክልሉ 5.2 ሚሊዮን ዜጎች ድጋፍ እየተደረገላቸው መሆኑን ገልጸው እየተደረገ ያለው ድጋፍ ምግብና ምግብ ነክ ያልሆኑ ድጋፎች፣ ጥሬ ገንዘብ፣ የሕክምና መሳሪያዎች እንዲሁም ነዳጅን ያካተተ መሆኑን ጠቁመዋል። ይህንን ድጋፍ ለማሳለጥ እንዲቻል በቀን ከ300 በላይ መኪኖች በአሁኑ ጊዜ ወደ ክልሉ እርዳታ በማድረስ ላይ እንደሚገኙ ገልጸዋል። በተጨማሪም ኮሚሽነሩ በመግለጫቸው 19.1 ሚሊዮን ኩንታል የዕለት ደራሽ እርዳታ በድርቅ ለተጎዱ ክልሎች ድጋፍ እየተደረገ መሆኑን ነው ኮሚሽነሩ የተናገሩት። በዚህም ድጋፍ ከ540 ሺህ በላይ ሜትሪክ ቶን የምግብ እርዳታ እየተደረገ ስለመሆኑና ከክረምቱ መምጣት ጋር በተያያዘ ደግሞ ለሚከሰቱ የጎርፍ አደጋዎች የቅድመ መከላከል ስራዎችን ከክልሎች ጋር በመቀናጀት እየተሰራ ስለመሆኑም ገልጸዋል።
አባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭት የምናስተላልፍላችሁ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዝኛው ጽሁፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።